ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 11 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የሸዋ ፋኖች እያደረጉት ባለው ተጋድሎ ከተሞችን እየተቆጣጠሩ ነው። ሙሉ መራቤቴን ለመቆጣጠር እየሰራን ነው ሲልም የአጼ ዳዊት ክፍለ ጦር አስታውቋል። በጎንደር በቀጠለ ውጊያ የአገዛዙ ጦር ከበባ ተፈጽሞበት ተቆርጧል። እጅ እንዲሰጥም እየተጠየቀ ነው። አዲሱን የውጊያ እቅድ በሚመለከትም እነ አበባው ታደሰና ብርሃኑ ጁላ የገቡበትን ጭቅጭቅ በሚመለከት የምንላችኋለን። ለትግሉ ሁለት ልጆቹን ስለሰዋው አርበኛ የፋኖ መሪም የምንላችኋለን። አቶ ጌታቸው ረዳ የኤርትራ ጦር የትግራይ ቦታዎችን አልወረረም ማለታቸው እያነጋገረ ነው። የብልጽግናው መንግስት ወደ ሶማሊያ መሳሪያ እያስገባ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የማይቀርበት ዝግጅት በሎስ አንጀለስ የአማራን የህልውና ትግል ለመደገፍ የሚደረግ ታላቅ የውይይትና የገንዘብ ማሰባሰቢያ የምሳ ዝግጅት። በዕለቱ ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅና አቶ ሰለሞን ገብረስላሴ የክብር እንግዶች ናቸው። ኑ በአማራ ወቅታዊ ሁኔታ ላይ እንወያይ፣ የህልውና ትግሉን እንደግፍ ይላል የአማራ ማህበር በሎስ አንጀለስ። እሁድ September 22 2024 ከ1 PM እስከ 6 PM። የት? Saint Mary's Ethiopian Orthodox ተዋሕዶ Church፣ 5505 W Slauson Avenue፣ ሎስ አንጀለስ።
ሙሉ መራቤቴን ለመቆጣጠር እየተንቀሳቀሰ መሆኑን የአጼ ዳዊት ክፍለ ጦር አሳወቀ። የብልጽግና ጦር በአራቱም የአማራ ግዛቶች በፋኖ ብርቱ ክንድ እየተደቆሰ የቀጠለ ሲሆን በሸዋ መራቤቴ ከባድ ምት አስተናግዷል። ይህ ጦር ከሐምሌ 26 2016 ጀምሮ የገባበትን ንጹሐንን ያሰቃየበትን የሬማ ከተማ ፋኖ በድጋሚ መቆጣጠሩን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር ዋና አዛዥ ሻለቃ ሙሉቀን ቢራራ ገልጿል። ሻለቃ ሙሉቀን የአገዛዙ ጦር መራቤቴ ሬማ ከገባ ጀምሮ በርካታ ውጊያዎች መካሄዳቸውን ገልጾ የሬማን የመቆጣጠር ድልም ሙሉ መራቤቴን ነጻ ለማውጣት መንገድ እንደሚከፍት አሳውቋል። በቀጣይም ክፍለ ጦራቸው ሙሉ መራቤቴን ካገዛዙ ጦር ነጻ እንደሚያወጣ የክፍለ ጦሩ አዛዥ ተናግሯል።
አመሰግናለሁ። ከሸዋ ጠቅላይ ግዛት አፄ ዳዊት ክፍለ ጦር ዋና አዛዥ ሙሉቀን ቢራራ እባላለሁ። ጠላት ከሬማ ከገባ ጀምሮ ተከታታይ ውጊያዎች ሲደረግ ሰንብቶ ዛሬ ለመጨረሻና ለአንዴ ተመቶ ከሪማ እንዲወጣ ተደርጓል። ቀጣይ ይሄ ስራ ሙሉ አፄ ዳዊት ክፍለ ጦር መራቤቴ አውራጃን ነፃ እንደሚያወጣ ቀጣይነት እንደሚኖረው ለሁላችን መልዕክት እናስተላልፋለን። ክብር ለተሰው ሰማዕታት። አመሰግናለሁ።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ታደለው ቸኮል በበኩሉ በመራቤቴ አውራጃ ሚዳና መራኛ ወረዳ ሬማ ከተማ ሰፍሮ የነበረውን የአገዛዙን ጦር ድባቅ መምታታቸውን ገልጿል። በውጊያውም የአጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድ፣ ፕሮፌሰር አስራት ወልደየስ ብርጌድ እና አስማረ ዳኜ ብርጌድ ተሳትፈዋል ብሏል።
እሺ፣ አመሰግናለሁ። ፋኖ ታደለው ቸኮለ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአጼ ዳዊት ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። የማስተላልፈው መልእክት ምንድነው? እንደሚታወቀው ፋሽስቱ የአብይ መንግስት የአማራን ህዝብ ከምድረ ገጽ ለማጥፋት አስቦ ብዙ ስራ እየሰራ ይገኛል። በመሆኑም በመራቤቴ አውራጃ ሚዳና ሬማ ወረዳ በሬማ ከተማና በመራኛ ከተማ ሰፍሮ ህዝቡን ሲጨፈጭፍ፣ ሲደፍር፣ ሲያሰቃይ ቆይቷል። በመሆኑም ለአማራ ህዝብ የወጣው ፋኖ ህዝቤን ዘሬን አላስፈጅም ብሎ የወጣው የአማራ ፋኖ በየቦታው ተደራጅቶ እየተንቀሳቀሰ ይገኛል። በመሆኑም በአፄ ዳዊት ክፍለ ጦር በሻለቃ ሙሉቀን ቢራራ የሚመራው የአፄ ዳዊት ክፍለ ጦር በስሩ ያሉትን ብርጌዶች በማስተባበር በሻለቃ ግርማ ፈሊ የሚመራው የቀስተ ንብ ብርጌድ አራቱንም ሻለቃዎች በማስተባበርና ልዩ ዘመቻውን ጨምሮ ስምሪት በመስጠት፣ እንደዚሁም በአስማረ ዳኜ ብርጌድ የሚገኝ በአስር አለቃ ሰለሞን የሚመራ ሻለቃ አንድ ከፕሮፌሰር አስራት ወልደየስ ብርጌድ በአንድ ሻለቃ በማሰማራት እስካሁን ድረስ ጠላትን ሬማ ከተማ ላይ ከሐምሌ 26 ጀምሮ ገብቶ ህዝቡ ሲጨፈጭፍ ቆይቷል። ይህንን ጠላት ሌት ተቀን ሲጨፈጭፍ ቁስለኛ ሙት ሲያረግ ቆይቷል። የክፍለ ጦሩ የፋኖ አባላት፣ የብርጌዱ የፋኖ አባላት። ስለዚህ በመሆኑም ጠላት ሲጨፈጨፍ በመቆየቱ ቁስለኛውን ሬሳውን በማንጠባጠብ፣ ቁስለኛውን በማንጠባጠብ እስካሁን ድረስ ተመቶ ፈርሶ በመሰላቸት በዛሬው ቀን መስከረም 10 ቀን ከዚህ ቦታ እንዲለቅ ተገዷል ማለት ነው። ሲሄድም በየቦታው በብርጌዱ ያሉ ሻለቃዎች
ምዕራብ ጎንደር ከበባ ውስጥ የገባው የአገዛዙ ጦር እጅ እንዲሰጥ ተጠየቀ። ጎንደር ላለፉት ቀናት እጅን ካፍ የሚያስጭኑ ተጋድሎና ድሎችን በልጆቿ ብርቱ ክንድ ስታስተናግድ ከርማለች። በዚህ በቀጠለው የጎንደር ተጋድሎ በምዕራብ ጎንደር በገንደ ውሃና በመተማ የተከበበው የአገዛዙ ጦር እጅ እንዲሰጥ እየተጠየቀ መሆኑን የአማራ ፋኖ ጎንደር እዝ የህዝብ ግንኙነት ኃላፊ ሻለቃ ዮሐንስ ተናግሯል። የምዕራቡን የአማራ ክፍል ከሱዳን ጋር በሚያገናኙት በመተማ ዮሐንስና በገንደ ውሃ ከተሞች ፋኖ ከበባ ፈጽሞ የአገዛዙ ጦርና አመራር አባላት እጅ እንዲሰጡ እየተጠየቀ ነው ብሏል። እንዲሁም በማዕከላዊ ጎንደር ዞን ምዕራብና ምስራቅ በለሳ ከፍተኛ ውጊያዎችን በማድረግ ድል መቀናጀቱን ቃል አቀባዩ ገልጿል። ከአራት ኦራል መኪና በላይ ወታደር መደምሰሱንም አንስቷል። የአገዛዙ ኃይል መከላከል በማይችልበት ሁኔታ መሆኑን የሚገልጸው ሻለቃ ዮሐንስ መድፍና ታንክን ጨምሮ ሜካናይዝድ መሳሪያዎችን ላለመነጠቅ ነው እየጣረ ያለው ብሏል። ይሁን እንጂ በፋኖ በኩል ድምሰሳው ይቀጥላል ሲል ህዝብ ግንኙነቱ ገልጿል።
የአማራ ፋኖ ጎንደር እዝ እንዲሁም በጎንደር የሚገኙ ሌሎች የፋኖ አደረጃጀቶች በጥምረት አውደ ውጊያዎችን ያለ እረፍት በሁሉም ቀጠናዎች እያደረግን እንገኛለን። በሰፊ ቀጠናዎች በሚሸፈን ማለት ነው። በዛሬው ዕለት የሰነበቱ መረጃዎች ስለሚኖራችሁ በዛሬው ዕለት ግን በምዕራባዊ ጎንደር ዞን በመተማ ዮሐንስ፣ በገንድውሃ ሁለት ቀጠናዎች ከፍተኛ አውደ ውጊያ እየተደረገ ይገኛል። የጠላት ኃይል ተቆርጦ እጅ እየተጠየቀ ይገኛል። Border የእኛ የፋኖ ኃይል፣ ጀግናው የፋኖ ኃይል በአሁኑ ሰዓት አብይ አህመድ ፋሽስታዊ ወታደር ሰራዊትን እጅ እንዲሰጥ እየጠየቀ እርምጃ እየወሰደ ይገኛል። በገንድውሃም በመተማ ዮሐንስም ማለት ነው። ትላንት እና ትላንት ወዲያ ደግሞ በተከታታይ በማዕከላዊ ጎንደር ዞን ምዕራብና ምስራቅ በለሳ የተለያዩ ቦታዎች በአርባያ ከተማ ዋና ከተማዋን ጨምሮ በመቆጣ የወረዳዋ ዋና ከተማ ከፍተኛ አውደ ውጊያዎችን እና ድሎችን የተቀዳጀን በጠላት አራት መኪና ቁስለኛና ሲወስድ ሌላው ተደምስሶ ከፍተኛ ሰብአዊ ኪሳራ ደርሶበታል። በአርባያም በዛሬው ዕለት ደግሞ አጠቃላይ ወታደራዊ ንቅናቄዎች በሰፊው እንዲቀጥሉ በማቀድ የሚያስፈልጉ ኢላማዎችን የፈለግናቸው ኢላማዎችን ላይ ትኩረት በማድረግ ጠላትን እየደመሰስን እያሽመደመድን መዋቅር እያፈረስን ሙሉ በሙሉ የጠላት ኃይል መከላከልን የወታደራዊ መከላከል ስትራቴጂን እንኳ መቋቋም በማይችልበት ደረጃ እየተመታ ይገኛል። አሁን መድፎችን ላለመነጠቅ ወይም ሌሎች ከባድ ሜካናይዝድ ትጥቆቹን ላለመነጠቅ ብቻ ነው ትንቅንቅ እያደረገ ያለው። የሰው ኃይሉንም ሆነ motorized እና ሌሎች መሳሪያዎችን ያው ማዳን የማይችልበት ሁኔታ እየተፈጠረ እየተማረከ ይገኛል። አሁን ግን አብይ አህመድ መሳሪያዎችን ብቻ ለመጠበቅ ነው ሰው እየገበረ ያለው ማለት ነው። በተለይ በጎንደር የሰው ኃይሉን ወይም ደግሞ ወታደሮቹን ያለ ርህራሄ ጥይት ላይ እሳት ላይ እየጣደ የማይቋቋሙትን የፋኖ ኃይል ፊት እያቆመ መሳሪያዎቹን ለማዳን ከባድ መሳሪያዎቹን ለማዳን መስዋዕትነት እየከፈለ ነው የሚገኘው። ርካሽ መስዋዕትነት ነው። በነገራችሁ ላይ ለቁሳቁስ ነው እየተዋጉ ያሉት። ከዚህ በዘለለ ባለፈው ይሄ ሰራዊት ስደተኛ ሰራዊት ነው። ሱዳን ሁሉ ተሰዶ የነበረ ሰራዊት ነው የአብይ አህመድ ሰራዊት እና መዋቅር። አሁን ደግሞ በአካባቢው አፈራርሰነዋል ማለት ነው። በጎንደር ከተማም በተመሳሳይ በሰሞኑ በደረሰበት ምት በአምባ ጊዮርጊስ፣ በዳራ፣ በገደብዬ፣ በዳባት፣ በደባርቅ እጅግ በርካታ ቦታዎች፣ በሳንኪሳ፣ በቆላ ድባ፣ በግራርጌ በጣም በርካታ ቦታዎች ላይ የጠላት ኃይል በከፍተኛ ሁኔታ ተመቶ ራሱን ለመቋቋም ራሱን እየተፍጨረጨረ የሚገኝበት ሁኔታ ነው ያለው እና አጠቃላይ ድምሰሳው ተጠናክሮ ይቀጥላል እንደ አማራ ፋኖ ጎንደር እዝና አጋሮች።
ይህ በእንዲህ እንዳለ በይልማ መርዳሳ የሚመራው የአገዛዙ አየር ኃይል እግረኛ ወታደሮችን ያግዝ በሚል ከፋኖ ጋር በሚደረገው ውጊያ ሚግ፣ ጀት፣ ድሮን እና ሄሊኮፕተር እንዲሳተፍ ተወስኗል። ይህ ውሳኔ ዘግይቶ የነበረ ቢሆንም እነ ብርሃኑ ጁላና እነ አበባው ታደሰ ከብዙ ጭቅጭቅ በኋላ እንዲወሰን አድርገዋል። በአየር ኃይል ከተዋጋን ውጊያው ዓለም አቀፍ ትኩረት ይስብብናል፣ ይህም የፋኖን ጥንካሬ አጉልቶ ያሳይብናል ነበር የጭቅጭቁ መነሻ። ሌላኛው ደግሞ በአየር ጥቃት በርካታ ንጹሐንን መግደላችን ስለማይቀር ይህን ደግሞ የሚዲያው ክንፍ ያራግብና ያሳጣናል የሚል ነው። ይሁን እንጂ አሁን ላይ የመጣው ይምጣ በሚል ይህን ውሳኔ ወስነዋል እነ ብርሃኑ ጁላ። በሌላ በኩል የአማራ ፋኖ ጎንደር እዝ ዘመቻ መምሪያ ኃላፊ የሆነው አርበኛ ደረጀ በላይ ለትግሉ ያሰለፋቸው ሁለት ልጆቹ በተከታታይ 2 ወራት ውስጥ መስዋዕታቸው ተሰምቷል። ፋኖ ደረጀ በላይ በአንድ ዓመት ከ2 ወራት ውስጥ ለተከታታይ ጊዜያት በመቶዎች የሚቆጠሩ አውደ ውጊያዎችን መርቷል። በዚህም ታሪክ ብቻ ሊሸከመው የሚችለው መስዋዕትነት ተከፍሏል። ሁለት የአብራክ ክፋይ ልጆቹን ፋኖ አማኑኤል ደረጀን እና ፋኖ አሲዮን ደረጀን በ2 ወራት ልዩነት ውስጥ ለህዝብ ነጻነት ሲባል ሰጥቷል። ሶስተኛውን የወንድሙን ልጅ ፋኖ ቸርነት ሀብቴንም ከአንድ ወር በፊት በነበረው አውደ ውጊያ አጥቷል። አቶ ጌታቸው ረዳ ኤርትራ የትግራይን መሬት በወረራ አልያዘችም ሲሉ ገለጹ። የኤርትራ ሰራዊት በሰሜን ምስራቅ ትግራይ የሚገኙ ከተማዎችን ተቆጣጥሮ እየተስፋፋ ነው የሚሉ መረጃዎች እየተሰራጩ ነው። በአካባቢውም ከፍተኛ የሰብአዊ መብት ጥሰት እየፈጸመ ነው የሚሉ መረጃዎች እየወጡ ይገኛሉ። በአካባቢው ያለው አሁናዊ ሁኔታስ ምን ይመስላል በሚለው ጉዳይ ላይ የአካባቢውን ነዋሪዎችና የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ምላሽ ሰጥተዋል። በአካባቢው ያሉ ነዋሪዎች የኤርትራ ሰራዊት ከፍተኛ የሆነ የሰብአዊ መብት ጥሰትና ዝርፊያ እየፈጸመ ነው ሲሉ ተናግረዋል። አቶ ጌታቸው በማብራሪያቸው የኤርትራ መንግስት በአካባቢው ላይ ላለፉት ዓመታት በርከት ያሉ የሰብአዊ መብት ጥሰቶችን በመፈጸም ላይ እንደሚገኝ በመግለጽ ቀደም ሲል የነበረው ችግር ተባብሶ ቀጥሏል ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት አሁን ላይ የኤርትራ ሰራዊት በተጨማሪነት የያዘው የትግራይ መሬት የለም ሲሉ አጭር ምላሽ ሰጥተዋል። የኤርትራ ሰራዊት ከትግራይ መሬት እንዲወጣ ተደጋጋሚ ንግግሮችን ከፌዴራል መንግስቱ ጋር እያደረግን ነው ያሉት አቶ ጌታቸው ይህ ጉዳይ የፕሪቶሪያው ስምምነት አንድ አካል መሆኑ መዘንጋት የለበትም ብለዋል። በዚህም አቶ ጌታቸው ከሰሞኑ የኤርትራ ሰራዊት ተጨማሪ የትግራይ መሬቶችን ወረረ በሚል የተሰራጨው መረጃ ሐሰት ነው ሲሉ ለአዲስ ማለዳ ተናግረዋል። በአቶ ጌታቸው ረዳ የሚመራውና በዶክተር ደብረጽዮን የሚመራው ሁለቱ የህወሓት ቡድን የተለያዩ ጉዳዮች ላይ ተቃራኒ አስተያየት በመስጠት መወቃቀስና መጠላለፍ ከጀመረ ሰነባብቷል። በዚህም የስልጣን ፍንቀላ እየተካሄደብን ነው ሲሉ አቶ ጌታቸው እየገለጹ ሲሆን እነ ደብረጽዮን ደግሞ እነ ጌታቸው ህገወጥ ስልጣን ይዘዋል ሲሉ ይከሳሉ። የብልጽግናው መንግስት የሶማሊያ ግዛት ወደ ሆነችው ፑንትላንድ የጦር መሳሪያ እያስገባ ነው ተባለ። የጦር መሳሪያዎች በህገወጥ መንገድ ከኢትዮጵያ በኩል ወደ ፑንትላንድ እየገቡ ነው ሲል የሶማሊያ መንግስት ከሷል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አርብ መስከረም 10 2017 ዓ.ም ባወጣው መግለጫ በብልጽግናው አገዛዝ የተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ ይህ አይነቱና መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቷ አካል ወደ ሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ስለሆነ ድርጊቱ እንዲቆም አሳስባለች። በመግለጫዋ የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውሩ የሶማሊያን ሉዓላዊነት የሚዳፈር ከመሆኑም ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላል ብሏል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይንም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ከሷል። ይህ በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን መግለጫው የጠቀሰ ቢሆንም በይፋ የቀረበ ማስረጃ የለም። በኢትዮጵያ በኩል ተፈጽመዋል የተባለው ድርጊት በሶማሊያ የግዛት አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ብልጽግና ለዓለም አቀፍ ሕግና ለቀጠናዊ መረጋጋት ያለው ፈቃደኝነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም አሳስቧል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙደግ እና ባይደው ክልል በአየር ጭምር የጦር መሳሪያ ተሻግሯል ብሏል። በሶማሊያ ውጭ ጉዳይና የዓለም አቀፍ ትብብር ሚኒስቴር የወጣው መግለጫ ኢትዮጵያ ከዚህ ድርጊቷ እንድትታቀብ የዓለም አቀፉ ማህበረሰብ ውግዘቱን እንዲያሰማ ጠይቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።